ሰላም ጤና ይስጥልን ተመልካቾቻችን፣ የነሐሴ 1 2017 ዓ.ም የናሁ የምሽት ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁ የምቆየው ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። በተጠናቀቀው የ2017 በጀት ዓመት በፌዴራል ፍርድ ቤቶች ከ190 ሺህ በላይ መዝገቦችን እልባት መስጠት መቻሉን ጠቅላይ ፍርድ ቤት አስታወቀ። ከናይሮቢ አዲስ አበባ በአውቶቡስ የሕዝብ ትራንስፖርት አገልግሎት ስለመጀመሩ የተሰራጨው መረጃ ከእውቅናው ውጪ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። ወደ ውጪ ስናልፍ የጃፓኖቹ ሁለት ከተሞች ሂሮሺማና ናጋሳኪ ላይ የተፈጸመው የአቶሚክ ቦምብ ድብደባ የተፈጸመው የዛሬ 80 ዓመት ነው። በዕለቱ በታሪክ ጥንቅራችን እንመለከተዋለን። ወደ ቀዳሚ ዜናችን እንለፍ። በተጠናቀቀው የ2017 በጀት ዓመት በፌዴራል ፍርድ ቤቶች ከ190 ሺህ በላይ መዝገቦችን እልባት መስጠት መቻሉን ጠቅላይ ፍርድ ቤት አስታወቀ። በ2017 ዓ.ም በፌዴራል ፍርድ ቤቶች 190,347 መዛግብት እልባት መስጠት መቻሉን የኢፌዴሪ ጠቅላይ ፍርድ ቤት በሰጠው መግለጫ ይፋ አድርጓል። የፌዴራል ፍርድ ቤቶች ዳኞች የሚሰጡት የዳኝነት አገልግሎት ክብደትና ውስብስብነትን ግምት ውስጥ በማስገባት በቂ እረፍት እንደሚያስፈልጋቸው ታምኖበት በየዓመቱ መጨረሻ ለተከታታይ ለ2 ወራት ማለትም ከነሐሴ 1 ቀን እስከ መስከረም 30 ቀን በከፊል ዝግ እንደሚሆኑ ይታወቃል። በዚህ መሰረት ከነሐሴ 1 ቀን 2017 ዓ.ም ጀምሮ እስከ መስከረም 30 ቀን 2018 ዓ.ም ድረስ በከፊል ዝግ እንደሚሆኑ አስታውቋል። ፍርድ ቤቶቹ በከፊል ዝግ ሆነው በሚቆዩበት የ2 ወራት ጊዜ በባህሪያቸው አስቸኳይ የሆኑና ጊዜ የማይሰጡ እንዲሁም ለውሳኔ የደረሱ መዛግብትን መርምሮ ውሳኔ መስጠት አገልግሎት እንደሚቀጥሉ ጠቅላይ ፍርድ ቤት አስታውቋል። በክረምቱ ወቅት ሕጻናት ለያዙ ሴቶችና በሕጻናት ላይ የሚፈጸሙ ወንጀሎችን ለሚመለከት ጉዳዮች፣ ወጣት ጥፋተኝነትን የሚመለከት የይግባኝ ጉዳዮች፣ ለወንጀል ምርመራ በቀረበ የጊዜ ቀጠሮና ዋስትናን በሚመለከት በተሰጠ ትዕዛዝ ወይም በውሳኔ ላይ የቀረበ ወይም የሚቀርቡ የይግባኝ ክርክሮች ወይም አቤቱታዎች የኢፌዴሪ ወንጀል ሕግ አንቀጽ 201 እና በተከታዮቹ በተደነገገው መሰረት የሚቀርብ በአመክሮ መለቀቅን እንዲሁም በአንቀጽ 175 በተደነገገው መሰየምን በሚመለከት የቀረቡ አቤቱታዎችንና ክርክሮችን፣ እግድንና መፍቻን በሚመለከት የሚቀርቡ አቤቱታዎችን እንዲሁም ሌሎች አስቸኳይነታቸው በችሎቱ የሚለዩ መሰል ጉዳዮችን፣ በፍትሐ ብሔር ጉዳዮች የቀረበና ተያያዥነት ያላቸው የቤተሰብ ጉዳዮች ላይ የሚቀርብ አቤቱታና ክርክር፣ የእግድና እንደ አስፈላጊነቱ አስቸኳይ መፍትሄ የሚፈልጉ አቤቱታዎች በክረምት ወቅት ይታያሉ። በክረምት የእረፍት ጊዜ ውሳኔ ያገኙ መዛግብት ከጥቅምት 3 ቀን 2018 እስከ ጥቅምት 7 ቀን 2018 ዓ.ም ድረስ ለተከራካሪ ወገኖች በችሎት የሚገለጽ ሲሆን በእነዚህ ቀናት ባለጉዳዮች እንዲቀርቡና ውሳኔያቸውን እንዲሰሙ በስልክ ወይም አጭር የጽሁፍ መልእክት እስከ መስከረም 8 ቀን 2018 ዓ.ም ድረስ ባሉት ቀናት እንዲያውቁ ይደረጋል ተብሏል። ነዋሪዎች ቅሬታ ያቀረቡበት በአያት ጸበል ቁጥር 1 ኮንዶሚኒየም አካባቢ የተከማቸው ቆሻሻ እንደማይነሳ የለሚኩራ ክፍለ ከተማ ጽዳት አስተዳደር ጽሕፈት ቤት አስታወቀ። የለሚኩራ ክፍለ ከተማ ጽዳት አስተዳደር ጽሕፈት ቤት ኃላፊ አቶ ባህር አሜ ከናሁ ቴሌቪዥን ጋር ባደረጉት ቆይታ በተጠቀሰው አካባቢ ያለው ቆሻሻ ወደ ሌላ ቦታ ሳይነሳ አሁንም ባለበት ከሽታ የጸዳ ዘመናዊ የቅልብልቦሽ ጣቢያ ይገነባል ብለዋል። ኃላፊው የቅልብልቦሽ ጣቢያውን በ2018 ዓ.ም ለመገንባት በጀት መመደቡንም ለናሁ ቴሌቪዥን ተናግረዋል። ሀብታሙ አያሌው ተጨማሪ አላት።
በአዲስ አበባ ከተማ አያት 49 ኮንዶሚኒየም እና አያት ጸበል ቁጥር 1 ኮንዶሚኒየም በተለምዶ ሎሚ ከለር ተብሎ በሚጠራው የጋራ መኖሪያ ቤቶች አካባቢ ከተለያዩ አካባቢዎች እየተለቀመ የተሰበሰበ የቆሻሻ ክምር መኖሩን ናሁ ቴሌቪዥን በስፍራው ተገኝቶ መዘገቡ ይታወሳል። በዚህ ዘገባም በአያት ጸበል ቁጥር 1 ኮንዶሚኒየም የመኖሪያ ግቢ በር ላይ እየተከማቸ ያለ ቆሻሻ በጤናቸው ላይ እክል እንደፈጠረባቸው ለናሁ ቴሌቪዥን ቅሬታቸውን ያቀረቡ ነዋሪዎች ገልጸው ነበር። ቆሻሻው ለመጀመሪያ ጊዜ አካባቢው ላይ ሲደፋ ለ3 ወር ብቻ ጊዜ ተብሎ የነበረ ቢሆንም አሁን ላይ ከ2 ዓመት በላይ ሳይነሳ በመቆየቱ ለተደራራቢ የጤና ችግር መጋለጣቸውን ቅሬታ አቅራቢዎቹ መናገራቸው ይታወሳል። ስለሆነም ነዋሪዎቹ ከአዲስ አበባ ከተማ አስተዳደር ከንቲባ ጀምሮ በተዋረድ ያሉ ጉዳይ የሚመለከታቸው አካላት ቆሻሻውን እንዲያነሱላቸው መጠየቃቸውም ይታወሳል።
ይህንን ቆሻሻ አምጥተው ሲያስቀምጡት መጀመሪያ ለ3 ወር፣ ከ3 ወር እስከ ከ2 ወር እስከ 3 ወር ድረስ እናነሳለን ብለው ነው ያስቀመጡት። ያኔም ወጥተን ተናግረናል። የሰማን የለም።
ክፍለ ከተማ ሄድን፣ ሌላ ቦታ ሄድን። ጊዜያዊ ነው። ጊዜያዊ ማለት መቼ ነው? ቦታ ጠፍቶ ነው እንዴ? ጽዳት ለምን ይጸዳል? ይሄ ከሆነ ከዚህ ወጥቶ በር ላይ ከሆነ ባይጸዳ ይሻላል። ቅጣቱን ፈርቼ ነው እንጂ እኔ አሁን ማጽዳት አልፈልግም። ለምን ብትይኝ ከዚህ ወጥቶ እዚህ የሚገባ ከሆነ ምንድን ነው ትርጉሙ? Show ካልሆነ በስተቀር። እና በቃ መንግስት ይሄን በቃ መሮናል። የት ነው የምንሄድ? ፍትህ፣ በቃ ፍትህ እንፈልጋለን በአጠቃላይ።
በዚህ መሰረት ናሁ ቴሌቪዥን የአካባቢው ነዋሪዎች ላነሷቸው የመብት ጥያቄዎችም በወቅቱ ምላሽ ሳይሰጡ የቆዩት የለሚ ኩራ ክፍለ ከተማ ጽዳት አስተዳደር ጽሕፈት ቤት ኃላፊ የሆኑትን አቶ ባህር አሜን በጉዳዩ ዙሪያ አነጋግረዋል። የጽሕፈት ቤቱ ኃላፊ አቶ ባህር አሜን እንዳሉትም በአያት 49 ወረዳ 3 አካባቢ የሚገኝ የቆሻሻ ማከማቻ ጊዜያዊ የቅብብሎች ጣቢያ ሲሆን በዚህ ስፍራም በየአካባቢው የሚለቀሙ ቆሻሻ ለ24 ሰዓት ብቻ የሚቀመጥበትና ወደ ረቢ ዘመናዊ ቆሻሻ ማብላያ እንደሚላክም ተናግረዋል።
አሁን 49 አካባቢ ያለው ጊዜያዊ የቅብብሎች ጣቢያ ይባላል። እነኚህ ጊዜያዊ የቅብብሎች ጣቢያዎች ከ24 ሰዓት በላይ አይቆዩም። እዛ ቆሻሻ በ24 ሰዓት እናቆይና እዛ ጊዜያዊ ቅብብሎች ጣቢያ ወደ ረጲ landfill ነው የምንወስደው፣ ዘመናዊ ቆሻሻ ማስወገጃ ቦታ። በዚህ ሂደት የሚበሰብስ የማይበሰብስና አደገኛ ከሰበሰብን በኋላ ወደዛ አካባቢ ነው የምናስቀምጠው። በስታንዳርዱ መሰረት 24 ሰዓት ሳይቆይ ይነሳል። ይሄ አሰራር ነው።
ባለፈው ዘገባ ነዋሪዎቹ ለጣቢያችን እንዳሉትም ቆሻሻው እንዲነሳ ከወረዳ እስከ ክፍለ ከተማ ድረስ በጋራና በተናጠል በመሆን በደብዳቤና በአካል ከአራት ጊዜ በላይ ቅሬታ ብናቀርብም ነገ ይነሳል፣ ዛሬ ይነሳል፣ ትንሽ ጊዜ ነው ከማለት ያለፈ ተገቢውን ምላሽ አላገኘንም ሲሉ በወቅቱ ተናግረዋል። ይሁን እንጂ ነዋሪዎቹ ቆሻሻው ከአካባቢው እንዲነሳ እንደ ጽሕፈት ቤት የቀረበ ቅሬታ የለም ያሉት ኃላፊው በአንድ ወቅት በአካባቢው ጽዳት ዘመቻ ተገኝቼ በወቅቱ ነዋሪዎቹ ቅሬታ አቅርበው ነበር ብለዋል።
ህብረተሰቡ ይህን በተመለከተ ወደኛ ያቀረበው ቅሬታ እንደ ጽሕፈት ቤት የቀረበ ቅሬታ የለም። ነገር ግን አንድ ወቅት ለጽዳት ዘመቻ ሄደን ነዋሪው ቅሬታ እንዳለው እኔም ያየሁበት ሁኔታ ነው ያለው።
በመሆኑም ህብረተሰቡ እያነሳ ያለው ጥያቄ ተገቢ ነው ያሉት ኃላፊው አቶ ባህር ቆሻሻ ማከማቻው በዘላቂነት ከአካባቢው እንደማይነሳ ገልጸዋል። ከተሜነትና የቆሻሻ ክምችት መጨመር ተያይዘው የሚሄዱ መሆናቸውን ያነሱት አቶ ባህር ችግሩን በዘላቂነት ለመፍታት ቆሻሻ ወደ ሌላ ቦታ ሳይነሳ አሁን ባለበት ስፍራ ላይ እንዳለ ከሽታ የጸዳ ዘመናዊ ቅብብሎች ጣቢያ ለመገንባት እቅድ ይዘናልም ብለዋል። ይህ ዘመናዊ ቆሻሻ ቅብብሎች ማዕከልም እስከሚሰራ ድረስ ግን ህብረተሰቡ ላይ የሚደርሰውን የጤና እክል ለመከላከል በአካባቢው ከ24 ሰዓት በላይ ቆሻሻ እንዳይከማች ይደረጋልም ብለዋል።
ቆሻሻ ሁላችንም ከቤት ከቤት እናመነጫለን። አሁን አምና እንደ ለሚ ኩራ ክፍለ ከተማ 66 ሺህ ቶን ቆሻሻ ነው የተሰበሰበው ከዚህ ክፍለ ከተማ። ዘንድሮ 114 ሺህ ቶን የሚጠጋ ሰብስበናል። ነዋሪ በልማት ተነሺም በምንም ከተሜነት እየተስፋፋ በመጣ ቁጥር የቆሻሻ የምናመለክተው አንድ ግለሰብ የሚያመነጨው ቆሻሻ እየጨመረ ነው የሚሄደው። ከዚህ አንጻር ዘመናዊ የቅብብሎች ጣቢያዎችን እየሰራን በየቦታው ወረዳ 3 የተለያዩ ቦታዎች ጊዜያዊ ማቆያ ጣቢያ ያሉን እነሱን ወደ ዘመናዊ እናሳድጋለን። ሌሎችም ወረዳ ላይ 10፣ 8፣ ወረዳ 2፣ ሌሎችም ወረዳዎች ላይ ዘመናዊ ቅብብሎች ጣቢያ አድርገን ሽታ እንዳይኖረው አድርገን ህብረተሰቡ ላይ ጤና ላይ ጉዳት እንዳያመጣ ችግር እንዳይፈጥር ሳይንሳዊ በሆነ መልኩ መፍትሄ እንሰጣለን እንጂ ዘመናዊነትና ከተሜነት እስካለ ድረስ ቆሻሻ ይመነጫል። ያን ቆሻሻ በአግባቡ ሳይንሳዊ በሆነ መንገድ ከመሰብሰብ እስከ ማስወገድ ያለውን ሳይንሳዊ አድርገን እንሰራለን እንጂ ቆሻሻ ማጠራቀሚያ ቦታ አይኖርም የሚለው ከተማ ውስጥ አስቸጋሪ ነው የሚሆነው። የትኛውም ከተማ ያደገ ከተማ በዛ መልክ ነው የሚሰራውና
በመሆኑም በአካባቢው ይገነባል የተባለው ዘመናዊ ቅብብሎች ጣቢያ በ2018 በጀት ዓመት ለመገንባት በጀት ተመድቦለታል ያሉ ሲሆን በአሁኑ ወቅትም የቅድመ ዝግጅት ስራዎች እየተከናወኑ ነው ብለዋል።
የበጀት ጉዳይ አለ። በጀት በየአመቱ እያጸደቅን ነው የምንሰራው። ከስር ከስር ሰርተናል። ዘንድሮ ወረዳ 8 ላይ በጣም ዘመናዊ የሚባል ሰርተናል። እንግዲህ በጀት የአቅም ጉዳይም አለ። ከተማው የራሱን በጀት ነው የሚጠቀመው፣ ከሚሰበስበው በጀት ይሰራል። ለዚህ ስራ እንደ አስፈላጊነቱ አስመድበናል። እስካሁን አልተመደበም። ዘንድሮ ግን ተከታትለን አስመድበናል። በአጭር ወራት ሰርተን ፕሮጀክቱ ቶሎ ተጠናቆ ስታንዳርዱን ጠብቆ እንዲሰራ እናደርጋለን። የበጀትም ጉዳይ አብሮ ተያይዞ የሚታይ የአቅም ጉዳይም ስላለ
በዚሁ አካባቢ ይገነባል የተባለው ዘመናዊ ቅብብሎች ጣቢያ በለሚ ኩራ ክፍለ ከተማ ብቻ በተገባደደው በጀት ዓመት አምስት በሚሆኑ ወረዳዎች ላይ መገንባቱን ኃላፊው የተናገሩ ሲሆን ናሁ ቴሌቪዥንም በስፍራው ተገኝቶ ለማረጋገጥ ችሏል። በመሆኑም ህብረተሰቡም የቆሻሻ አሰባሰብና አወጋገድ ባህሉን ማሻሻል እንዳለበት ኃላፊው አቶ ባህራሜ አሳስበዋል።
ከናይሮቢ አዲስ አበባ በአውቶቡስ የሕዝብ ትራንስፖርት አገልግሎት ስለመጀመሩ የተሰራጨው መረጃ ከእውቅና ውጪ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። የትራንስፖርትና ሎጂስቲክስ ሚኒስቴር ከናይሮቢ አዲስ አበባ በአውቶቡስ የሕዝብ ትራንስፖርት ተጀመረ በሚል በሀገር ውስጥና በዓለም አቀፍ መገናኛ ብዙኃን የተሰራጨው ዘገባ ከሚኒስቴር መስሪያ ቤቱ እውቅና ውጪ መሆኑን አስታውቋል። አቢሲኒያ ሌግዠሪ ኮች የተሰኘ የትራንስፖርት አገልግሎት አቅራቢ ድርጅት ከኬንያ ዋና ከተማ ናይሮቢ ወደ አዲስ አበባ በአውቶቡስ ተጓዦችን ማመላለስ መጀመሩን በትላንትናው ዕለት በቢቢሲ አማርኛ መዘገቡ ናሁ ቴሌቪዥን ለመመልከት ችሏል። ድርጅቱ ባለፈው ሳምንት እሁድ በይፋ አገልግሎት መስጠት መጀመሩን የድርጅቱ ዳይሬክተር ሚካኤል ጄምስ ማቺዮ መናገራቸውን ዘገባው አክሏል። ይሁን እንጂ የትራንስፖርትና ሎጂስቲክስ ሚኒስቴር ጉዳዩን አስመልክቶ በይፋዊ የፌስቡክ ገጹ ትላንት ባወጣው አጭር መግለጫ ቢቢሲ አማርኛ በድረ ገጹ አቢሲኒያ ሌግዠሪ ኮች የተሰኘ የትራንስፖርት አገልግሎት አቅራቢ ድርጅት ከኬንያ ዋና ከተማ ናይሮቢ ወደ አዲስ አበባ በአውቶቡስ ተጓዦችን ማመላለስ መጀመሩን ስለማሳወቁ መዘገቡን መመልከቱን አስታውቋል። ይህንን መረጃ ከሚኒስቴር መስሪያ ቤቱ ሕጋዊነት ሳያረጋግጡ ሌሎችም ሚዲያዎች ማሰራጨታቸውንም የትራንስፖርትና ሎጂስቲክስ ሚኒስቴር በይፋዊ የማህበራዊ ትስስር ገጹ አስፍሯል። ሆኖም ይህንን ጉዳይ በሀገሪቱ የትራንስፖርትና ሎጂስቲክስ ጉዳዮች ላይ በአዋጅ ኃላፊነት የተሰጠው ሚኒስቴር መስሪያ ቤታችን የማያውቀው ነው ማለቱን ናሁ ቴሌቪዥን ከሚኒስቴሩ ያገኘው መረጃ ይጠቁማል። እንደ ሀገር በ2018 በጀት ዓመት በሁለት ሀገራት መካከል ትስስር ለመፍጠር ይህንን አገልግሎት ለመጀመር እቅድ የተያዘ ቢሆንም ሂደቱ በሁለት ሀገራት መካከል የትብብር ስምምነት መፈራረም፣ ታሪፍ በጋራ መወሰንና ሌሎች የዲፕሎማሲ ጉዳዮች የሚፈልግ በመሆኑ ከሚመለከተው መንግስታዊ መስሪያ ቤት ጋር በመተባበር የሚሰራበት መሆኑንም ሚኒስቴሩ ገልጿል። በአፋር ክልል በተከሰተ አውሎ ንፋስ ምክንያት 26 ሰዎች መፈናቀላቸው ተገለጸ። በአፋር ክልል ሰሜን ዞን አፍዴራ ወረዳ ሐምሌ 8 ቀን 2017 ዓ.ም የተከሰተውን አውሎ ንፋስ ተከትሎ 26 ሺህ የሚጠጉ ሰዎች ሲፈናቀሉ በሺዎች የሚቆጠሩ ሰዎች ያለ ምግብ፣ መጠለያና ንጹህ የመጠጥ ውሃ መቅረታቸውንና ከ2500 በላይ ቤቶች መውደማቸውን ኬር ኢትዮጵያ አስታውቋል። በደናክል ዝቅተኛ ስፍራ የሚገኘው አፍዴራ ከተማ በመሰረተ ልማቶቿ ላይ ከፍተኛ ጉዳት የደረሰባት ሲሆን በአደጋው የአንድ ሰው ሕይወት ማለፉም ተመላክቷል። ኬር ኢትዮጵያ አደጋው የአየር ንብረት ለውጥ እንዴት ራቅ ያሉና ተጋላጭ የሆኑ ማህበረሰቦችን ተመጣጣኝ ባልሆነ መንገድ እየጎዳ እንዳለ አመላካች ነው ብሏል። በደረሰው አደጋ የተፈናቀሉ ነዋሪዎች የሚመገቡትም ሆነ የሚተኙበት ቦታ አለመኖሩን መግለጻቸውም ተመላክቷል። በዩኤስኤድ የሚደገፈው የረሃብ ቅድመ ማስጠንቀቂያ ሲስተም ኔትወርክ በቅርቡ ባወጣው ሪፖርት መሰረት በአየር ሁኔታ መዛባት፣ በክረምት ዝናብ መቋረጥና ከግጭት ጋር በተያያዙ ችግሮች ምክንያት በኢትዮጵያ ውስጥ ከባድ የምግብ ዋስትና እጦት አሁንም በስፋት ተንሰራፍቶ ይገኛል።
ያልታሰበ ሲሳይ ለባሉካም ለደንበኛም ከአቢሲኒያ ባንክ። ይህ ዕጣ አይደለም፣ ቢዝነስ የሚደጉም ጉርሻ ነው። የቢዝነስ ባለቤቶች ክፍያዎችን በአቢሲኒያ ባንክ የክፍያ አማራጮች በመቀበል እስከ 1.6 ሚሊዮን ብር ጉርሻ አፈሱ። ከሲሳዩ ማንም አይቀርም። ካሸሮችና አስተናጋጆች ተፍ ተፍ ብላችሁ በየዕለቱ እስከ 500 ብር ጉርሻ ወደ ኪሳችሁ። ለደንበኛም ጠብሰቅ ያለ ሌላ ሲሳይ ይዘናል። በአቢሲኒያ ባንክ የሚከፍሉ ደንበኞች በመሃል አዲስ አበባ የመኖሪያ ቤት እድለኛ ይሆናሉ። ማመን ቢከብድም ይህ ሁሉ ከአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ። ደንብና ሁኔታዎች ተፈጻሚነት አላቸው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው ለየትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። የተባበሩት መንግስታት የኤም 23 ታጣቂ ቡድን በሰላማዊ ዜጎች ላይ የፈጸመውን ጥቃት አወገዘ። በቅርቡ በኳታር ዶሃ የተፈራረሙት የተኩስ አቁም ስምምነት በመተላለፍ በሩዋንዳ የሚደገፈው ኤም 23 ታጣቂ ቡድን በምስራቅ ዴሞክራቲክ ሪፐብሊክ ኮንጎ በቀጠለው ውጊያ በሰላማዊ ዜጎች ላይ እየፈጸመ ያለውን አስከፊ ጥቃት የተባበሩት መንግስታት የሰብአዊ መብት ቢሮ አውግዟል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ጽህፈት ቤት ቃል አቀባይ ጄረም ሎረንስ እንዳስታወቁት፣ ኤም 23 በሩዋንዳ የመከላከያ ኃይል አባላት የተደገፈ ቢያንስ 319 ንጹሐን ዜጎችን በሰሜን ኪቩ ግዛት ውስጥ በሚገኙ አራት መንደሮች ውስጥ ገድሏል። ቢያንስ 46 ሴቶችና 19 ህጻናትን ጨምሮ አብዛኛዎቹ ተጎጂዎች ለእርሻ ስራ የተሰማሩ ገበሬዎች መሆናቸውም ተመላክቷል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ቮልከር ተርክ በምስራቅ ዴሞክራቲክ ሪፐብሊክ ኮንጎ ግጭቶች ውስጥ ሁሉም ወገኖች ሰላማዊ ሰዎችን ከጉዳት እንዲከላከሉና በዓለም አቀፍ የሰብአዊ ሕግ እና በዓለም አቀፍ የሰብአዊ መብቶች ሕግ መሰረት ሁሉንም ግዴታዎች እንዲወጡ ጥሪ አቅርቧል። የዴሞክራቲክ ሪፐብሊክ ኮንጎ ጦር ከአማጺ ቡድን ጋር ለረዥም ጊዜ ሲታገል የቆየ መሆኑም ተገልጿል። ወደ ዕለቱን በታሪክ ጥንቅራችን ስናልፍ፣ የጃፓኖቹ ሁለት ከተሞች ሂሮሺማና ናጋሳኪ ላይ የተፈጸመው የአቶሚክ ቦምብ ድብደባ የተፈጸመው የዛሬ 80 ዓመት ነው። ሁለተኛው የዓለም ጦርነት ወደ መጠናቀቁ እያመራ ባለበት ወቅት ዩናይትድ ኪንግደም፣ አሜሪካ፣ ቻይናና ሶቪየት ህብረት አባል የሆኑበት ጥምረት የጃፓንን ዋና መሬት ለመውረር ዝግጅት ማድረግ ተጀመረ። በዚህ ወቅት ነበር የዛሬ 80 ዓመት እንደ አውሮፓውያኑ አቆጣጠር በ1945 የጃፓኖቹ ሁለት ከተሞች በአቶሚክ ቦምብ የተደበደቡት። ባልደረባችን ሰናይት ንጉሴ የዕለቱን በታሪክ ጥንቅር እንደሚከተለው አዘጋጅተዋለች።
ከዛሬ 80 ዓመት በፊት በጎርጎሮሳውያኑ ሐምሌ 30 1945 ዓ.ም የጃፓኖቹ ሁለት ከተሞች ሂሮሺማና ናጋሳኪ ዱብዳ ወረደባቸው። ከተሞቹ በአሜሪካ አቶሚክ ቦምብ ጋዩ። በቅጽበት የበርካታ ጃፓናውያንም ሕይወት ውጥንቅጡ ወጣ። ሁለተኛው የዓለም ጦርነት ወደ መጠናቀቁ እያመራ ባለበት ወቅት ዩናይትድ ኪንግደም፣ አሜሪካ፣ ቻይናና ሶቪየት ህብረት አባል የሆኑበት ጥምረት የጃፓንን ዋና መሬት ለመውረር ዝግጅት ማድረግ ተጀመረ። የፓስፊክ ጦርነት በጃፓን ኢምፓየርና አራቱ ሀገራት በመሰረቱት ጥምረት መካከል የተደረገ ጦርነት ነው። በሁለት ምዕራፍ ተከፋፍሎ ጃፓንን ለመቀራመት እቅድ ተያዘ። ከጃፓን አራት ዋና ዋና ደሴቶች መካከል በትልቀቱ ሶስተኛ የሆነውን የኪዩሽ ደሴት አሜሪካ በብቸኝነት ልትይዘው፣ ከሌሎቹ የጥምረቱ አባላት ጋር በመሆን ደግሞ ከመዲናዋ ቶኪዮ አቅራቢያ የሚገኘውን እና ካንቶ የተሰኘውን የሀገሪቱ ሰፊ ቦታ ለመቆጣጠር እቅድ ተሰርቶ አለቀ። በዚህ መሰረት ጦርነቱን የማስጀመሪያ ነጋሪትም ተጎሰመ። በቴክኒክ ችግር፣ በመጥፎ የአየር ሁኔታና በጠላት የጃፓን ጦር አልረታም ባይነት ሳቢያ ጥምረቱ ቀደም ሲል የያዘውን የጥቃት እቅድ ተደጋጋሚ ውድቀት አጋጠመው። በዚህ ምክንያት አዲስ እቅድ እንዲወጣም ግድ አለው። በዚህ መንገድ ጃፓንን በቦምብ ለማደባየትም እቅድ ተነደፈ። አሜሪካ በጦር መኮንኗና ፖለቲከኛው ጆርጅ ማርሻል አማካኝነት አንዳች የጦር መሳሪያ ለመጠቀም ማሰብ ጀመረች። መርዛማ ጋዝን እንደ ጦር መሳሪያ ብዛት ያላቸው የተለያዩ አይነት መርዛማ ጋዞች ክምችትም ወጥተው ለጦርነቱ ተዘጋጁ። በስተመጨረሻም የመርዛማው ጋዝ ጥቃት በሚደረግባቸው አምስት ከተሞች እንዲለዩም ተደረገ። የጃፓን ወታደራዊ ኃይል ዋና መስሪያ ቤት መቀመጫ የነበረችው ኢንዱስትሪ ማዕከሏ ሂሮሺማ፣ የአውሮፕላን የተለያዩ ማሽኖች፣ የኤሌክትሪክ መሳሪያዎችና የነዳጅ ማጣሪያዎች ማምረቻ የሆነችው ዮኮሃማ፣ የነዳጅ ማጣሪያ ብረታ ብረትና አልሙኒየም ጨምሮ የኢንዱስትሪ ተቋማትና የወደብ መገኛ የሆነችው ኒጋታ እና ዋነኛ የኢንዱስትሪ ማዕከል የሆነችው ኪዮቶ በተለያዩ መመዘኛዎች የጥቃቱ ኢላማ እንዲሆኑም ተመረጡ። ኋላ ላይም በኪዮቶ ምትክ ናጋሳኪ እንድትተካ ተደረገ። በጎርጎሮሲያኑ ሐምሌ 30 1945 ዓ.ም የጃፓኗ ከተማ ሂሮሺማ ከየት መጣ ያልተባለው ዱብዳ ወረደባት። ከተማዋ በአቶሚክ ቦምብ ድብልቅልቋ ወጣ። ከ3 ቀናት በኋላም ናጋሳኪም ተመሳሳይ ዕጣ ፈንታ ደረሳት።
በዚህ አሰቃቂ እልቂት በሁለቱም ከተሞች ብቻ የተረጋገጠ ባይሆንም የሟች ቁጥር ከ150 ሺህ እስከ 246 ሺህ እንደሚደርስ መረጃዎች ያሳያሉ። ቁጥሩ ከፍንዳታው በኋላ በሕይወት ተርፈው በአቶሚክ ቦምብ መርዛማ ጨረር ተመርዘው የሞቱትንም ያካትታል። የኒውክሌር ቦምብ ከወደቀበት ከዋና ቦታ ርቀው የሚገኙ ብቻ በሕይወት መትረፍ ቻሉ። በተአምር ከሞት ያመለጡትም ፊትና ሰውነታቸውም ተላልጦ ማንነታቸውን መለየት አዳጋች ሆኖም ነበር። በጨረሩ ተመርዘው ለተለያዩ በሽታዎች የተዳረጉትም በርካቶች ናቸው። ከጥቃቱ ሰለባዎች መካከል አብዛኞቹ ንጹሐን ነበሩ። በርካታ ህጻናት ያለ ወላጅ ቀሩ። ጃፓናውያንም ወላጆች አድገው ይጦሩኛል ያሏቸውን የአይን ማረፊያ ልጆቻቸውንም ተነጠቁ። ጃፓን የምድር ሲኦል ሆነች። ክስተቱ በዓለም ታሪክ የኒውክሌር ጦር በጦርነት ጥቅም ላይ የዋለበት የመጀመሪያው ክስተት ሆኖ በታሪክም ሰፍሯል። ዛሬም ድረስ ሲታወስ ጃፓናውያን የቆየ ግን የማይድን ቁስላቸው እየመረቀዘ ፊታቸው በእንባ የሚያጥበው ለተቀረው የዓለም ሕዝብ ለማሰማት የሚሰቀጥጥ አሰቃቂውን ጅምላ ጨራሽ ጥቃት የተፈጸመበትም የመጀመሪያው ቀን ሐምሌ 30 1945ን ዕለቱን በታሪክ እንዲህ አስታውሰነዋል።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያቸው የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።